ሰበር ዜና። በትናንትናው ዕለት አቶ በቀለ ገርባን ጨምሮ የሰባት ተጠርጣሪዎች ክስ መቋረጡን መዘገባችን ይታወሳል። በዚህም መሰረት አቶ በቀለ ገርባ በዛሬው ዕለት ከእስር ተፈተዋል። ጠበቃቸው አቶ አብዱጀባር ሁሴንም ይህንኑ መረጃ አረጋግጠውልናል። አቶ በቀለ ገርባ ዛሬ ማምሻውን አዳማ ይገባሉ ተብሎ ይጠበቃል።
ዜናው በዝርዝር። ለ2 ዓመት ከ2 ወር ገደማ በእስር ላይ የቆዩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ዛሬ ከእስር ተፈቱ። አብረዋቸው ታስረው የነበሩ ስድስት የፓርቲው አመራሮችና አባላትም ተለቀዋል። ዛሬ ከተፈቱት ውስጥ የፓርቲው ምክትል ጸሐፊ አቶ ደጀኔ ጣፋ፣ የወጣቶች ክንፍ ምክትል ኃላፊው አቶ ጉርሜሳ አያኖና የወጣቶች ክንፍ ሥራ አስፈጻሚ አባል አቶ አዲሱ ቡላላ ይገኙበታል። የአቶ በቀለ ገርባን መፈታት የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ለዶይቸ ቨለ አረጋግጠዋል።
መፈታቱ ለቤተሰብ ተነግሯል። ከማረሚያ ቤት ወጥቷል። አሁን ይሄ የትራንስፖርት ማዕቀብ ስላለ አሁን መንቀሳቀስ ስላልቻልን ነው። አሁን መንገድ እየፈለግን ነው ለማግኘት፣ አድራሻቸውን በትክክል ለማወቅ እንትን እያለኩ ነው። መኪና arrange አድርገን ለመውሰድ።
የፌዴራል ጠቅላይ አቃቤ ሕግ አቶ በቀለ ገርባና አብረዋቸው የተከሰሱ ስድስት ሰዎች ክሳቸው እንዲቋረጥ መንግስት መወሰኑን ትላንት አስታውቆ ነበር። አቶ በቀለን ጨምሮ አራት የኦፌኮ አመራሮች ፍርድ ቤት በመድፈር ወንጀል 1 ዓመት የእስር ቅጣት የተላለፈባቸው ቢሆንም ጉዳያቸው በይቅርታ ቦርድ ታይቶ እንዲፈቱ መወሰኑን የፌዴራል ጠቅላይ አቃቤ ሕግ የጽህፈት ቤት ኃላፊ አቶ ማዕረጉ አሰፋ ትላንት ለዶይቼ ቬለ መግለጻቸው ይታወሳል። አቶ በቀለ ከሌሎች 21 ተከሳሾች ጋር በመጀመሪያ የተከሰሱት የሀገሪቱን የጸረ ሽብር ሕግ ተላልፈዋል በሚል ነበር። በአቶ በቀለ ላይ የቀረበው የሽብር ክስ ወደ መደበኛ ወንጀል ክስ በተቀየረ ወቅት ከእርሳቸው ጋር አብረው ታስረው የነበሩ አምስት ሰዎች በነጻ ተለቀዋል። ከተቀዳሚ ምክትል ሊቀመንበሩ ጋር ጉዳያቸውን በፍርድ ቤት ሲከታተሉ ከነበሩ ተከሳሾች መካከል ዘጠኙ ከሳምንታት በፊት በአንደኛው ዙር የእስረኞች ፍቺ መለቀቃቸው ይታወሳል።
ከዓለም ዜናው እንዳደመጣችሁት አቶ በቀለ ገርባ ከእስር ተለቀዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ አቶ በቀለ ገርባ ከእስር መፈታታቸውን ለዶይቼ ቬለ አረጋግጠዋል። ከአቶ በቀለ ገርባ በተጨማሪ ጉርሜሳ አያና፣ አዲሱ ቡላላ፣ ደጀኔ ጣፋ፣ ጌቱ ጋሩማ፣ ተስፋዬ ሊበንና በየነ ሩዳ ከእስር ተለቀዋል። አቶ ሙላቱን በስልክ አነጋግሬያቸው ነበር።
ወጥተዋል፣ በሙሉ ተለቀዋል ነው እንግዲህ። ሌሎቹ ቤታቸው ደርሰዋል። በቀሌ ወደ አዳማ ለመሄድ ትንሽ የመንገዱ ዝግ ስለነበረ እሱን እያመቻቸን ነው። ገና እንግዲህ በቀሌንም አገኝተን እንዴት እንደይዘን እንደምንሄድ ሁላችንም ወደ ቃሊቲ አካባቢ እየተመምን ነው።
ማን ማን ነው የተፈታው? አቶ ሙላቱ?
እንግዲህ ከኛ የተፈታው በቀሌ፣ ጉርሜሳ አያኖ፣ አዲሱ ቡላላ፣ ደጀኔ ጣፋ አራቱም ተፈቷል።
አራቱ ተፈተዋል። ከወጣቶች ክንፍም የተፈቱ ሰዎች አሉ። በአጠቃላይ ሰባት ናቸው የሚል ነገር
ከወጣቱ ሁለቱ ናቸው። ደጀኔ ጣፋ የስራ አስፈጻሚ ኮሚቴ ምክትል ጸሐፊ ነው።
በአጠቃላይ ሰባት ሰዎች ናቸው ማለት ነው፣ አቶ በቀለ ገርባን ጨምሮ።
ሰባት ሰዎች። ያው ሌሎች ሶስቱ ደግሞ ያው የኛው ፓርቲ አባል ናቸው። ስራ አስፈጻሚ ኮሚቴ ውስጥ ባይኖሩም አባሎቻችን ናቸው።
በኦሮሚያ ክልል የተጠራው ተቃውሞ አንደኛው ጥያቄ የታሰሩ ፖለቲከኞች ይፈቱ የሚል ነበረ። ይሄ ምን ትርጉም አለው ለእናንተ? አሁን የእነዚህ ፖለቲከኞች መፈታት ምን ማለት ነው አቶ ሙላቱ?
እንደምታውቁት ኦሮሚያ ውስጥ የከረረ ከፍተኛ የደም የህይወት ጉዳይ ያስከፈለ፣ የአካል ጉድለት የተፈጸመበት፣ ኢሰብአዊ የተፈጸመበት ትግል ነበረ ከአሁን በፊት። ያ ሁሉ ተፈጽሞ ሰላማዊ በሆነ ሁኔታ ትግሉን የኦሮሞ ህዝብ እያካሄደ ነው። ይህንን የኦሮሞ ህዝብ ያካሄደው ውጤት ነው ብለን ነው የምናስበው። አሁን ሰዎቹ የሚለቀቁት ከዶክተር መራራ ጀምሮ እስከ ታች ድረስ ያሉት በሙሉ እንዲለቀቁ መራራ የሆነ ትግል እያካሄደ ነው ኦሮሞ።
ባለፉት ዓመታት እንደታዘብነው የፖለቲካ ሁኔታው እጅግ ፈታኝ እየሆነ ይመስላል፣ ለአጠቃላይ ለህዝቡም ለኢትዮጵያ መንግስትም። ቀጣዩ እርምጃ ምንድን ነው? የአገሪቱን መረጋጋት ለመመለስ ፖለቲካውንም ሁሉንም አካታች እንዲሆን ቀጣዩ እርምጃ ምን መሆን አለበት የሚል እምነት አለዎት?
እስከ ዛሬ ድረስ በታሪክ እንደምናየው በኢትዮጵያ ውስጥ የስልጣን ሽግግር በሰላማዊ ሁኔታ የተካሄደበት ጊዜ የለም፣ አልነበረምም። ስለዚህ ነው የኦሮሞ ህዝብ አሁን በከፍተኛ ደረጃ ከሌሎች ከተቀሩት ከኢትዮጵያ ህዝቦች ጋር ሰላማዊ የሆነ ትግል ተካሂዶ ህዝብ የማይፈልገው መንግስት ሰላማዊ በሆነ መንገድ ለመለወጥ እንዲቻል ወይም ስልጣኑ ራሱ እንዲይዝ ህዝቡ በፈለገው ለመተዳደር የሚያደርገው ትግል ነው።
ይህ ትግል ይቀጥላል። አሁንም ቢሆን ያለው መንግስት ጉልበት እየተጠቀመ ነው። ጉልበት ለማንም ጠቃሚ አይደለም፣ ወደ ውጤት አያደርስም። ስለዚህ በተቻለ መጠን ሁሉም ተስማምቶ ተግባብቶ ለህዝብ የሚመች መንግስት እንዲቋቋም ነው ጥረቱ የሚደረገው። ይሄ አሁን የሚካሄደው ጥገናዊ ለውጥ ኢህአዴግ የሚያካሂደው ነገር ሁሉ አመች አይደለም፣ ወደ ውጤት የሚያመጣ አይደለም። አሁንም ከፍተኛ ደም ማፍሰስና የህዝብ አለመረጋጋትን ይፈጥራል ነው የምንለው። ስለዚህ አሁን ያለው መንግስትና ፓርቲና መንግስት ሰከን ባለ ሁኔታ ተቀምጦ ይሄ advantage ለራሱም ጭምርም ስለሆነ በሰላማዊ መንገድ የሚደረገው ሽግግር ለሁሉም ጥቅም ስላለው ቁጭ ብሎ በክብ ጠረጴዛ ጉዳዮችን ማየት አስፈላጊ እንደሆነ ነው የምንረዳው። ስለዚህ ወደ ውይይት መድረክ መቅረብ እንዳለበት ነው አሁን የምናሳስበው።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ በጣም አመሰግናለሁኝ።
እኔም የተሰጠኝ እድል አመሰግናለሁ።
በኦሮሚያ ለ3 ቀናት የተጠራው ተቃውሞ ዛሬ በሁለተኛ ቀኑ ቀጥሏል። በኢትዮጵያ የተለያዩ አካባቢዎች ሁኔታው ዛሬ ምን ይመስላል? ወደ ተለያዩ ቦታዎች ስልክ በመደወል ማንተጋፍቶ ስለሺ ቀጣዩን ዘገባ አጠናቅሯል።
ከትናንትና ጀምሮ እስከ ነገ ረቡዕ ድረስ እንደሚቆይ የተነገረለት የንግድ ወይንም የግብይት እንቅስቃሴ አድማ ዛሬም በተለያዩ ስፍራዎች ቀጥሏል። በጅማ ትናንት የጀመረው አድማ ዛሬም በተጠናከረ መልኩ ቀጥሎ ሁለት ሰዎች መሞታቸውን በስልክ ያነጋገርነው ነዋሪ ገልጦልናል።
በርካታ ሰዎች አሁን ያየሁትን ሁለት ሰዎች፣ አንደኛው ሰው ሞቶ already ያው ሲወጣ የተመታውን ሰው ማየት ችያለሁኝ። ሌሎችን ሁለቱን ሰዎች ያው በአካል ሄጄ ማረጋገጥ አልቻልኩም። ያለው ነገር ትንሽ ከባድ ስለሆነ፣ የጸጥታ ኃይሎች ጥበቃው ከባድ ስለሆነ።
በጅማው ተቃውሞ የተከፈቱ ሱቆች እንዲዘጉ፣ የፖለቲካ እስረኞች እንዲፈቱ፣ ኦሮምኛ ቋንቋም ብሔራዊ ቋንቋ እንዲሆን የሚሉ ጥያቄዎች መስተጋባታቸውን ነዋሪው ተናግሯል።
ጅማ ከዳር እስከ ዳር እንደ እንትን የተናወጠች ናት። የግቢ አገልግሎት service የለም። ህንፃዎች ምናምን እንደዚህ ይቃጠላሉ። የአማርኛ ጽሁፎች ይቀደዳሉ ምናምን እንደዚህ ፖሊሶችም ያው እንደዚህ አስለቃሽ ጭስ ምንም ተጠቅመው ያው ህዝቡን ለመበተን ሞክሯል።
በስልክ ያነጋገርነው የጅማ ዩኒቨርሲቲ ተማሪ ከተቃውሞ ጋር በተያያዘ ለጅማ ዩኒቨርሲቲ ተማሪዎች ለምሳ የሚሆን ምግብ አለመግባቱን ተናግሯል። ሌላው ከጅማ ወጣ ባለ ስፍራ ተደብቆ እንደሚገኝ የተናገረው ነዋሪ በበኩሉ ፖሊሶች እንዳባረሯቸው ጠቅሷል።
ተባርረን ነው ወደ ቤት ገባነው። ለዛ ነው ታውቃለህ፣ ፖሊሶች አሉ፣ በቃ ፌዴራሎች በጭስ ቦምብ ምናምን ሲወረውሩብን፣ ስለዛ ፈርተን ወደ ቤት ገባንና አይ ምንም የለም፣ እኛ ራሱ ተደብቀን ነው ያለነው።
የወሊሶ ነዋሪው የአይን እማኝ በበኩላቸው ከትናንቱ አንጻር የዛሬው ሰልፍ ሰላማዊ መሆኑን ይገልጻሉ። በወሊሶ ትናንት ጠዋት እስከ ረፋዱ 4 ሰዓት ድረስ አነስተኛ የመጓጓዣ እንቅስቃሴ የነበረ መሆኑን፣ ረፈድ ብሎም ተቃውሞ ተቀስቅሶ እንደነበር ገልጧል።
ትናንት ላይ ያለው እንቅስቃሴ ትንሽ ከፖሊሶችም ጋር ግጭት ነበረ። በአስለቃሽ ጭስ የመበተን ነገር ነበር። ከዛ በኋላ ከተማው ጎማ የማቃጠል፣ አንዳንድ መንገድ የመዝጋት ምናምን ሙሉ አደገኛ ተቃውሞ ነበር። ዛሬ ግን ሙሉ ለሙሉ ተፈቅዶ ተቃውሞውም ፖሊሶች አጅበውት ወደ ታች ወደ ላይ ትልቅ እንቅስቃሴ ነበር፣ ሰላማዊ በሆነ መልኩ ማለት ነው።
የወሊሶ ተቃውሞ ከሰዓት ከ7 ሰዓት በኋላ መብረዱን ነዋሪው አክለው ተናግሯል።
በሰው ላይ የደረሰ ጉዳት እኔ ያለሁበት አካባቢ ላይ የለም። ግን በአስለቃሽ ጭስ ሰውን በትነው ሲሯሯጥ ነበር። ከ3 ሰዓት ጀምሮ ከ6 ከምናምን ድረስ ሰላማዊ እንቅስቃሴ ነበር። የሀገር ሽማግሌዎችም አብረው ነበረ ከወጣቱ ጋር ወደታች ወደ ላይ ሲሉ የነበሩ group group ሆነው ሰላማዊ የሆነ እንቅስቃሴ ነበር። ከዛ በኋላ ሽማግሌዎቹ ሰብስበዋቸው ከፖሊስ ጋር ግጭት እንዳይፈጥሩ ፖሊሶችንም መንገድ ለቀውላቸው እንዲሄዱ ከፖሊስ እንዳይተናኮሉ አንዳንድ ምክር ሰጥተዋቸው ነው የተበተነው።
የሀረማያው ነዋሪ ደግሞ ዛሬ በከተማው ተቃውሞ ባይኖርም የንግድ ቤቶች ተዘግተው ከተማው ረጭ ማለቱን ይናገራል።
ዛሬ ምንም ሰልፍ የለም። ከተማው በቃ እንደተዘጋ ነው ያለ። ምንም ሰልፍ የለም። ግን ሰዎቹ ይነቃነቃሉ። ወዳ ወዲህ ወጣቱ ብቻ ወዳ ወዲህ የሚነቃነቀው፣ መኪናም አይነቃነቅም። ሱቅም አንድ በር አልተከፈተም። ከትላንትና ጀምሮ ነው። ዛሬም ጭራ ዝግ ነው ዛሬም።
በአዲስ አበባ ዙሪያ የንግድ መደብሮች መዘጋታቸውንና የመጓጓዣ አገልግሎት መቋረጡም በሮይተርስና በፈረንሳይ ዜና አገልግሎቶች እንዲሁም በማህበራዊ መገናኛ አውታሮች ተዘግቧል። በፌስቡክ ገጻችን ከተላኩ አስተያየቶች መካከል ሀያት አህመድ ወያኔ ችግሮችን በመሳሪያ እፈታለሁ እያለ ይበልጥ ከሚያባብስ ቆም ብሎ ቢያስብ ጥሩ ነው ብላለች። ሞሳ ሰኢድ በበኩሉ ሀገሪቷን ሌላ አካል እንደሚቆጣጠራት ትናንትናና ዛሬ አየው፣ በቃ አለቀ ሲል፣ ቅዱስ ያሬድ ደግሞ ባጭሩ ስልጣን ለሕዝብ ያስረክብ ብሏል።
የጀርመን መራሂተ መንግስት አንጌላ ሜርክል ጠቅላይ ሚኒስትር ኃይለማርያም ደሳለኝን ትናንት ስልክ ደውለው ማነጋገራቸውን የፌዴራል ጀርመን የውጭ ጉዳይ ሚኒስቴር በድረገጹ ይፋ አድርጓል። ጀርመን የሚገኘው ለተጨቆኑ ሕዝቦች መብት ተቆርቋሪ ድርጅት ኃላፊ ኡልሪሽ ዲሊየስ ሜርክልና መንግስታቸው እስካሁን የት ነበሩ ሲሉ የስልክ ንግግሩ ለኢትዮጵያ መንግስት የሚጠቅም ነው በማለት ተችተዋል። ኃላፊውን በስልክ በማነጋገር ማንተጋፍቶ ስለሺ ቀጣዩን ዘገባ አጠናቅሯል።
የጀርመን መራሒተ መንግስት አንጌላ ሜርክል ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ትናንት በስልክ መነጋገራቸው ጊዜውን የጠበቀ አለመሆኑን ኡልሪሽ ዲሊዮስ ተናገሩ። ጀርመን የሚገኘው Gesellschaft für bedrohte Völker ማለትም ለተጨቆኑ ሕዝቦች መብት ተቆርቋሪ ድርጅት ኃላፊው ኡልሪሽ ዲሊዮስ የጀርመን መንግስት ኢትዮጵያውያን በሚፈልጉበት ወቅት አልደረሰላቸውም ሲሉ ትናንት የተደረገውን የስልክ ንግግር ተችቷል።
እውነቱን ለመናገር የስልክ ንግግሩ የተደረገበት ጊዜ እኛም ቢሆን ግራ ነው የሆነብን። የጀርመን መንግስት ላለፉት 7 ወራት ድምፁን አጥፍቶ ቆይቶ ነበረ። በኢትዮጵያ ሁኔታዎች በከፉበት ወቅት ጀርመን ያለችው የተሰማ ነገር የለም። አሁን ይቅርታ ተደረገ ሲባል ድንገት የጀርመን መንግስት ብቅ ብሎ እንዴት ያለ ድንቅ ነገር ነው አለ። ያ ጥሩ ነው፣ ግን ከልብ የሆነ አይደለም። ድምፅ በምንፈልግበት ወቅት፣ ሰዎች በሚታሰሩበት ወቅት የጀርመንን ድምፅ አላገኘንም።
የጀርመን የውጭ ጉዳይ ሚኒስትር ድረገጽ ትናንት የጀርመኗ መራሒተ መንግስት አንጌላ ሜርክል ከኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የስልክ ንግግር ማድረጋቸውን አስነብቧል። ስለ ኢትዮጵያ የውስጥ ፖለቲካ ሁኔታ መራሒተ መንግስቷ በስልክ ንግግራቸው ወቅት ማንሳታቸውንም ጽሑፉ ጠቅሷል። ይህ የስልክ ንግግር ለኢትዮጵያ ሕዝብ ሳይሆን ለመንግስት የሚጠቅም መሆኑን ነው ዴሊዮስ የሚናገሩት።